ሰላም ጤና ይስጥልኝ አድማጮቻችን፣ ይህ ጉዛራ ቲዩብ ነው። በድሬዳዋ ከተማ ትላንት ከቀኑ 7 ሰዓት ከባድ ዝናብ ዘንቦ ነበር። በዚህም የ2 ወር ሕፃንን ጨምሮ የአራት ሰዎች ሕይወትን ሲያልፍ የ45 ዓመቱ ጎልማሳና የ19 ዓመቱ ወጣት በጎርፍ ከተወሰዱ በኋላ አስከሬናቸው መገኘቱም ታውቋል። ዝናቡ ባስከተለው የጎርፍ አደጋ ቀበሌ 2፣ 5፣ 6 ከፍተኛ የንብረት ውድመት ያደረሰ ሲሆን የ2 ወር ሕፃን ሕይወቱ ያለፈው በዝናቡ ጎርፍ ምክንያት ቤት ተደርምሶም ነው። ጎርፉ ገና ክረምቱ ሳይገባ በጣለው ዝናብ ነው ይህን ያህል ውድመት ያደረሰው። ድሬዳዋ የዛሬ 14 ዓመት ማለትም ሐምሌ 1998 ዓ.ም በዕለተ ቅዳሜ ከሌሊቱ 9 ሰዓት የጣለው ከባድ ዝናብ በፈጠረው ጎርፍ በትንሹ ከ250 በላይ ዜጎች ሕይወት ማለፉ ይታወቃል። ወቅቱ የማይረሳ አሳዛኝ፣ የብዙዎችን ቤት ያንኳኳ ክስተት ነበር። ከ240 በላይ የሚሆኑ በጎርፍ የተወሰዱ ነበሩ። የአስከሬን ፍለጋው ከ60 እስከ 70 ኪሎ ሜትር ድረስ መጓዝንም የሚጠይቅ ነበር። ኢትዮጵያውያን በጸሎትና በቁሳቁስ ጭምር ድሬዳዋን ያስቡ ነበር። ዳሩ ግን የብዙዎቹ አስከሬን በአሸዋና በደለል እየተሞላ ሳይገኝ ቀረ። ያ ጥቁር ጨለማ ወቅት በብዙ ኢትዮጵያውያን አእምሮ ተቀርጾ የቀረ ነበር። በዚህ በ1998 ጎርፍ ብቻ በመቶ ሚሊዮን የሚቆጠሩ ንብረቶች መውደማቸው ይታወሳል። ድሬ ከዚያን ጊዜ ጀምሮ እስካሁን ድረስ መጠኑ ይለያይ እንጂ ጎርፍ እያሳሰባት ንጹሐን ልጆቿንና ጥረው ግረው ያፈሩትን ንብረት አሁንም እያወደመው ቀጥሏል። መንግስትም ከፈጣሪ ቀጥሎ ድሬን የመታደግ ኃላፊነት ቢኖርበትም ድሬ ግን በየዓመቷ ሀዘኗ ሊቆም አልቻለም። ሁላችንም ስለ ድሬዳዋ እንጸልይ መልእክታችን። የባልደራስ ለዲሞክራሲ ሊቀመንበር እስክንድር ነጋ በታከለ ኡማ ፖሊሶች ታሰረ። የቀድሞ ጋዜጠኛና የሰብአዊ መብት ተሟጋች የአሁኑ ፖለቲከኛ እስክንድር ነጋ የታሰረው በአዲስ አበባ ቤታቸው በህገወጥ መንገድ የፈረሰባቸውን ወገኖች በጎበኘበት ወቅት የአስቸኳይ ጊዜ አዋጁን ተላልፈዋል በሚል ነው የሚሉ አሉ። በሌላው ወገን ደግሞ የባልደራሱ ሰብሳቢ እስክንድር ነጋ የታሰረው ስርዓቱን አጠናክሮ ስለሚታገል ሰበብ ተፈልጎ ነው የሚሉም አሉ። እርግጥ እስክንድር ነጋ የአዲስ አበባ ነዋሪዎች መብት እንዲከበር ከማንኛውም ዜጋ በተሻለ ፊት ለፊት ተሰልፎ ስርዓትን እየታገለ ያለ ፖለቲከኛ ነው። በዚህም በገዢው መንግስት አመለካከት የማይወደድ መሆኑ ይታወቃል። ያም ሆነ ይህ በብዙዎቹ ልብ ውስጥ የነገሰው እስክንድር ነጋ ዛሬ በጠዋት በኮልፌ ፖሊስ ጣቢያ መታሰሩ ታውቋል። እስክንድርን ፖሊሶች ከቤት መጥተው እንደወሰዱት የመረጃ ምንጮችም ጠቁመዋል። የተገፉትና የተበደሉት ድምፅ ጠበቃ እስክንድር ነጋ በፍጥነት ተፈቶ እንድናየው ምኞታችን ነው። በኢትዮጵያ በዛሬው ዕለት 5 ተጨማሪ ሰዎች በሳምባ ቆልፍ በሽታ መያዛቸውን የጤና ሚኒስቴር አስታወቀ። ሚኒስትሯ ዶክተር ሊያ ታደሰ እንዳሉት በሀገራችን ኢትዮጵያ በኮሮና ቫይረስ የተያዙ ቁጥር በጠቅላላው 122 ሲደርስ 3 ሰዎች ህይወታቸው አልፏል። በጠቅላላው ከ12600 በላይ ዜጎች ምርመራ ተደርጎ ነው 122 ሰዎች በበሽታው መያዛቸው የተረጋገጠው። በጠቅላላው 29 ሰዎች ያገገሙ ሲሆን አራቱ ደግሞ ዛሬ ያገገሙ ናቸው ተብሏል። ፈጣሪ ሀገራችንና ህዝቦቿን ይባርክ። አሁንም ርቀታችን በመጠበቅ የአፍና የአፍንጫ መሸፈኛ በመጠቀም አስገዳጅ ካልሆነ ከቤት ባለመውጣት ራሳችንና ወገናችን ከበሽታው እንጠብቅ እንላለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድን በስልክ ማነጋገራቸውን በፌስቡክ ገጻቸው ገለጹ። ዶክተር አብይም በተመሳሳይ ከአሜሪካው ትራምፕ ጋር ፍሬያማ ውይይት አድርገናል ብለዋል። በዚህ በፌስቡክ ገጻቸው ሁለቱም በውይይቱ የሳምባ ቆልፍ በሽታን ለመከላከል አሜሪካ ትብብር እንደምታደርግ የገለጹ ሲሆን፣ አንዳንዶቹ ግን ውይይታቸው በአባይ ጉዳይ ሳይሆን እንደማይቀር እየጻፉ ይገኛሉ። አሜሪካ በአባይ ጉዳይ ከግብጽ ጎን ተሰልፋለች በሚል ኢትዮጵያ ድርድሯን ማቋረጧም ይታወሳል። ለዛሬው የነበሩ ዘገባዎቻችን እነዚህን ይመስሉ ነበር። አዳዲስ መረጃዎችን ስናገኝ ወደፊት የምናቀርብላችሁ ይሆናል። እናመሰግናለን። Share፣ like፣ comment፣ subscribe ማድረጋችሁን እንዳትረሱ። የቤተሰቦቻችን አባል ለሆናችሁም ከልብ እናመሰግናለን።